ቤተሰብ እንኳን ባገኝ በጣም ቃላት ያጥረኛል። ከቤተሰብ አንድ ነው አንድን ሰው እንኳን ባገኝ አይደለም እናት አባቴን።
ያኔ ሳያሳድጉኝ አሁን ለምን ፈለጉኝ የሚል ጥያቄ ሲያነሱ እንሰማለን።
ጭራሽ አልተቸገርኩም ማለት እንችላለን። እዛ በጣም የተለያዩ ሰዎች አሉ። በጣም የብዙ ሀገር ሰዎች አሉ።
Sur Facebook, mon prénom c'est Philippe Gemechu Choche. Et j'ai des amis.
የፌስቡክ ስሜ ፊሊፕ ገመቹ ሾሽ ነው። ባይሆን እዚህ ስመጣ ያው ብዙ አበሻ ስለምመስል ብዙ ሰው በአማርኛ ነው የሚያናግረኝ እና ተደነባብሬ በፈረንሳይኛ ነው ማወራቸው እና እነሱ ይደነግጣሉ። ቪዲዮ ቢያዩት እንደ ከዳኋቸው አይነት ነው። ለምን እንዳልኩኝ ቤተሰቦቼ እነሱ ብቻ ናቸው ብለው ነው የሚያምኑት።
Ok, ሰላም ነው። ስምሽ ማነው? ፊሊፕ ፈረንሳይ and
ከአውሮፓዊቷ ሀገረ ፈረንሳይ እስከ ገጠራማ የኢትዮጵያ ክፍል የሆነችው ኢሊባቡር መቱ የዘለቀው ማንነትን ፍለጋ። ውስብስብና አዳጋች በሆነው የማንነት ፍለጋ ላይ ዘወትር በአእምሮ ውስጥ የሚመላለሱ፣ ምላሽ ካላገኙ እረፍት የሚነሱ ጥያቄዎች አሉ። እኔ ማን ነኝ? ወላጆቼስ እነማን ናቸው? አምሳያ እህትና ወንድም ይኖረኝ ይሆን? ከነሱ ለምን ተለየው? የሚሉና ሌሎችም። በተለያየ ምክንያት ከወላጆቻቸው ጋር ማደግ ያልቻሉ ሕጻናት በማደጎ ተሰጥተው ምንም እንኳን ሁሉ ሙሉ በተባለለት ቤተሰብ ውስጥ ቢያድጉም ከፍ ሲሉ እኔ ማን ነኝ የሚለው ጥያቄ ምላሽ ሳያገኝ ሙሉነት አይሰማቸውም። እናም የማንነትን ጥያቄ ይዘው ባህር አቋርጠው ያላቸውን ጥቂት መረጃ ይዘው ፍለጋ ይጀምራሉ። ይህም ትውልደ ኢትዮጵያዊ ወጣት በማደጎ የፈረንሳይ ቤተሰቦች ናቸው ያሳደጉት። ስሙ ፊሊፕ ሾሽ ይባላል። የኢትዮጵያ ስሙ ደግሞ ገመቹ ደስታ። በማህበራዊ የትስስር ገጹ ላይ ፊሊፕ ገመቹ በሚል ነው የሚታወቀው። አሳዳጊ ቤተሰቦቹ በሚችሉት አቅም ሁሉን አሟልተው አሳድገውታል። ጎሎበታል የሚሉት ነገርም በእነሱ በኩል የለም። እሱ ግን የማንነት ጥያቄው እንዲመለስ ይሻል። በዚህ ደግሞ አሳዳጊ ቤተሰቦቹ የመከዳት ስሜት እንዳይሰማቸው እየተጠነቀቀ ቤተሰቡንና የዓመታት እንቆቅልሹን ለመፍታት ወላጆቼ እነማን ናቸው ብሎ ፍለጋ ከጀመረ 3ና 4 ዓመታት ተቆጥረዋል። ቤተሰቦቼን ማግኘት ብችል የሚል ተስፋን ሰንቆ ባህር አቋርጦ ለመጀመሪያ ጊዜም ወደ ኢትዮጵያ የመጣው ከ4 ዓመት በፊት ነው። ለፍለጋው ያግዙኛል ያላቸው መረጃዎች ምንም እንኳን ጥልቅ ባይሆንም አንዳች ቤተሰብ እንኳን ባገኝ የሚል ተስፋው ከመረጃው ይልቃል። ከፈረንሳይ አሳዳጊ ቤተሰቦቹ ያገኘው መረጃ በ1986 ጥር ወር ላይ በኢሊባቡር እንደተወለደና መቱ ሆስፒታል አካባቢ እንደተገኘ ብቻ ነው። በኢትዮጵያ ትኩል በሚባል ድርጅት አማካኝነት ለፈረንሳይ አሳዳጊ ቤተሰቦች እስኪሰጥ ድረስ በዚያው ቆይቷል። ከአሳዳጊ ቤተሰቦቹ ጋር ወደ ፈረንሳይ እንደ ፈረንጆቹ አቆጣጠር በ1991 ነው የሄደው። ትምህርቱን አጠናቆ በራሱ መተዳደር ሲጀምርና የራሱን ስራ ሲይዝ ለዓመታት በይደር ያቆየውን ፍለጋ አንድ ብሎ ጀመረ። በሚያገኘው የስራ እረፍት መካከልም ከፈረንሳይ ወደ ኢትዮጵያ እየተመላለሰ ቤተሰቡን ለማግኘት ይጥራል፣ ፍለጋውን ያጠናክራል። በአሁኑ ጉዞ ወደ ዝግጅት ክፍላችን ጎራ ብሎ ስለ ሕይወቱና ስለ ፍለጋው አውግቶናል። ቤተሰቤን ባገኝ እባካችሁ አፋልጉን ሲልም መጠነኛ ቆይታ አድርገናል። እሱ አፉን የፈታበት ቋንቋ ፈረንሳይኛ በመሆኑ አስተርጓሚ ያስፈልጋልና ለዚህም ስምረት ተሾመ አስተርጓሚ ሆና አገዘችን። ብዙ ጊዜ በማደጎ አውሮፓ ሀገር ያደጉ ትውልደ ኢትዮጵያውያኖች ቤተሰብ ሲፈልጋቸው ያኔ ሳያሳድጉኝ አሁን ለምን ፈለጉኝ የሚል ጥያቄ ሲያነሱ እንሰማለን። ለመገናኘትም እምብዛም ፈቃደኛ ሳይሆኑ ጊዜ ስጡን ያሉንም አጋጥመውናል። በፊሊፕ ሾሽ ወይንም ገመቹ ደስታ ላይ ያስተዋልነው ግን ስላለፈው ለምን የሚል ጥያቄ ሳይሆን ከዚህ በኋላ የኔ የሚለውን ቤተሰብ ማግኘትና የማንነት እንቆቅልሹ እንዲፈታለት ነው መሻቱ። ለዚህም እናንተ ውድ የሸገር ኢንፎ ሚዲያ ተከታታዮች በኢሊባቡር መቱ ሆስፒታል በ1986 የተገኘ ሕፃንን ታሪክ የምታውቁ ካላችሁ ወይንም ስለ ወላጆቹ ቢሆን የምትሉት መረጃ ካለ የዘወትር ትብብራችሁ አይለየን እያልኩ በስምረት ተሾመ አስተርጓሚነት ከፊሊፕ ሾሽ ጋር ቆይታ ያደረግነውን በተከታይነት እናቀርባለን። እንኳን ደህና መጣ።
Bonjour.
Bienvenue.
Merci.
Thank you.
እስቲ ራስህን አስተዋውቅልኝ።
Introduis-toi.
Ok, alors moi je suis Philippe Choche, je suis né en Éthiopie le 3 octobre 1986. J'ai été adopté par une famille française.
ሰላም፣ ፊሊፕ ሾሽ እባላለሁ። ጥቅምት 3 በ1986 ዓመተ ምህረት በኢትዮጵያ ውስጥ ተወለድኩ። እንደ ፈረንጆች አቆጣጠር በ19 ጥር በ1991 ዓመተ ምህረት በፈረንሳይ ቤተሰብ በማደጎ በወይዘሮ ኒኮል ሾሽ እና በአቶ ዣን ማሪ ተወሰድኩ። የኢትዮጵያ ስሜ ገመቹ ደስታ ይባላል። የተገኘሁት በኢሉባቡር ክፍለ ሀገር መቱ ሆስፒታል ጋር ከጓደኛዬ ጋር ማቲልድ ሹድ፣ የኢትዮጵያ ስሟ ሚሚ ለማ ጋር ነው። እሷም በሌላ ፈረንሳይ ጁድ በሚባል ቤተሰብ በማደጎ ተወስዳለች። ሚሼልና ካትሪን ይባላሉ የቤተሰቦቿ ስም። በኢትዮጵያ ማህበር የህፃናት ድልድይ ተቀበለኝ። በአዲስ አበባ ውስጥ ቱኩል ውስጥ ለ3 ወር ከጓደኛዬ ጋር ቆይቻለሁ። ቤተሰብን እየፈለግኩ ነው እና እርግጠኛ ነኝ የሚያውቀኝ ሰው እንዳለኝ አውቀዋለሁ።
በጣም ነው ደስ የሚለው። ኢትዮጵያዊ መሆኑን ከሚያሳድጉት የፈረንሳይ ቤተሰቦች እንዳልተወለደ በምን አወቀ? ቤተሰቡን ለማፈላለግ ምን አድርጓል?
Ah, ok. J'ai commencé des recherches il y a 3 ou 4 ans et mes parents ils m'ont toujours expliqué que j'étais d'origine éthiopienne.
ፍለጋዬን የጀመርኩት ከ3 ከ4 ዓመት በፊት ነው።
J'ai découvert récemment
የፈረንሳይ ቤተሰቦቼ ከኢትዮጵያ እንደተወሰድኩኝ ነው የነገሩኝ እና ብዙ ፍለጋ አድርጌያለሁ፣ ስልክም ደዋውያለሁ ባለኝ መረጃዎች መሰረት ነው የሚለው።
ወደ ኢሊባቡር ሄዶ ያውቃል? ተገኘ የተባለበት ቦታ እዛ አካባቢ ሄዷል? ምንስ መረጃ አግኝቷል?
Je n'ai aucune information.
ኢሉባቡር ሄዶ አያውቅም። ኢሉባቡር ሄጄ አላውቅም ነው የሚለን። ግን ሀሳብ አለው የመሄድ። የሚያውቀው መረጃ ኢሉባቡር ውስጥ እንደተወለደ መቱ ሆስፒታል ጋር እንደተገኘ ነው እና እሱን ለማረጋገጥ ዶክመንቶች እና መረጃዎች ለማሰባሰብ ነው የሚፈልገው።
ለመጀመሪያ ጊዜ ነው ወደ ኢትዮጵያ የመጣው?
Non, alors non, je suis.
አይ፣ ለአራተኛ ጊዜ ነው ሲመጣ።
እንዴት አገኘሃት? መጀመሪያ ስትመጣ የነበረው ስሜትና አሁን ላይ እንዴት ነው? ኢትዮጵያን ስትመጣ የት ነው የምታርፈው?
Ok. Bah, pour la première fois, quand je suis venu en Éthiopie, c'était en 2015.
ስለዚህ የዛሬ 7 ዓመት ነው ለመጀመሪያ ጊዜ መጣው እንደ ፈረንጆች አቆጣጠር በ2015። ሲመጣ ከጓደኞቹ ጋር ነው የመጣው እና ያው ሲጠያይቅ ምናምን ባለው መረጃ ብቻ በቂ ስላልነበረ ካሰበው በላይ ጊዜ እንደሚያስፈልገው ተረዳና ዝም ብሎ ያው ከጓደኞቹ ጋር ተዝናንቶ ተመለሰ። እና ያው አማርኛውንም ስለጠፋብኝ ምናምን በጣም ትንሽ አዲስ ሆኖብኛል ያለው ነገር ሁሉ ነገር ብሏል። ግን የሚያርፈው ደግሞ ጣይቱ ሆቴል ነበር ያረፈው እና ለዛ ነው ብዙ ጊዜ ደጋግሞ በመምጣት ያው መረጃዎቹን ያላቸውን መረጃ ለማስፋፋት ነው የፈለገው።
በምን ስራ በምን ሙያ ላይ ነው ያለው? ቤተሰቦቹን ሲፈልግ ለምን አላሳደጉኝም ለሚለው ጥያቄ ለራሱ ምን እየመለሰ ነው?
Ah, ce que je fais en France? Ok. En France, je travaille dans le domaine de bah,
የሚሰራው ፈረንሳይ ውስጥ የጤና ኢንሹራንስ ውስጥ ነው የሚሰራው እና ኮንትራት ምናምን ያዘጋጃል የጤና ኢንሹራንስ ውስጥ እና ያው ጥያቄው ይደጋገምበታል። ቤተሰብ አለኝ ወይ፣ እንዴት ነው፣ ለምንድን ነው ያላሳደጉኝ የሚለው ጥያቄ ራሱን ይጠይቃል ሁሌም። እና ሌሎች በማደጎ የሄዱትን ሰዎች ሲያይ ሁሌም ቤተሰቦቻቸውን ያገኟቸዋል መጨረሻ ላይ እና እኔ ስለምን አልፈልግም፣ እንደዚህ የሚገኝ ከሆነ እኔስ ለምን ሄጄ አልፈልጋቸውም? ይሄም የሚጠየቅብኝ ጥያቄ ሁሌ ለምን አይመለስልኝም ለኔ ብሎ ነው የመጣው እንግዲህ።
እንግዲህ የዓመታት ጥያቄውን ለመመለስ ነው።
አዎ።
ይሳካለታል ብለን እናምናለን። እናትህን ብታገኛት ወይ አባትህን ብታገኘው በመጀመሪያ ልትለው የምትችለው ምንድን ነው? ይህን ፕሮግራም እየተከታተሉ ከሆነ ምን መልእክት ታስተላልፍላቸዋለህ?
Ah, ok. Bah, après, je serais un peu surpris. Voilà. Je serais beaucoup ému, on va dire. Et bah, après, bah, je serais toujours content de voir bah, et de voir et de Voir comment si c'est vrai ou pas.
አይደለም እናት አባቴን ቤተሰብ እንኳን ባገኝ በጣም ቃላት ያጥረኛል። ከቤተሰብ አንድ ነው አንድን ሰው እንኳን ባገኝ አይደለም እናት አባቴን እና እንደዚሁ እህት አለች፣ እንደ እህት consider የሚያደርጋት ልጅ አለች። እሷ ቤተሰቧን ስታገኝ ለእኔ ተሰምቶኛል በጣም እና የእኔን የሆነ ሰው ደግሞ ሳገኝ ምን ያህል ደስ እንደሚለኝ መግለጽ ሁላ አልችልም ነው የሚለው።
ስለዚህ ማንኛውንም ቤተሰብ ቢያገኝ ደስተኛ ነው።
Ouais, bon, oui, je serais très content, effectivement.
በቃ አንድ ሰው ከቤተሰቤ አንድ ሰው ነው በቃ አይደለም እንደዚህ በጣም የቀረቡት እናት አባት አይደለም ከቤተሰብ አንድ ሰው
ዘመድ የተባለ ሁሉ አንድ ሰው ዘመድ የተባለ ሁሉ አንድ ሰው ማግኘት ነው። ቋንቋ እየተማርክ ነው ወይ? ቤተሰቦችህን ብታገኝ እንዴት ነው ልትግባባ የምታስበው?
Je connais, j'ai commencé
ያው ትንሽ ትንሽ ለመማር እየሞከርኩ ነው ያለን፣ ግን ፈረንሳይ ስመለስ ሙሉ ለሙሉ language ኡን ለመውሰድ ቋንቋውን ለመማር ፍላጎትም ስላለኝ እማራለሁ ነው የሚለው። እና አሁን የመማር ፍላጎት አሁን ቋንቋውን የመጀመር ፍላጎት የለውም ወይ ስለው አሁን ያለሁት ለእረፍት ነው የመጣሁት፣ ጊዜም የለውም መሰለኝ። እና ያው ስመለስ ግን በደንብ ያንን በማሰብ ቤተሰቦቼን ለማግኘት በማሰብ ከእነሱ ጋር ለማውራት በማሰብ ተመልሼ ሄጄ በደንብ ቋንቋውን እማራለሁ ነው የሚለው።
የኢትዮጵያ ስምህ ገመቹ ነው። ፈረንሳይ ደግሞ አሳዳጊዎች ያወጡልህ ፊሊፕ ነው። ሁለቱንም ስም ትጠቀማቸዋለህ ወይ? ገመቹ ብሎ የሚጠራህ አለ ወይ?
Oui, alors oui, sur Facebook, mon prénom c'est Philippe Gemechu Choche.
ያው የፌስቡክ ስሜ ፊሊፕ ገመቹ ሾሽ ነው። ስሙን አድርጎታል ገመቹን። እና እዛ ሀገር ያው ግማሾቹ ፊሊፕ ነው ብለው የሚጠሩኝ፣ አንዳንድ ሰዎች ደግሞ ገመቹ ብለው የሚጠሩኝ አሉ። ያው እዚህ ስመጣ ያው ብዙዎቹ ገመቹ ነው የሚሉኝ። በሁለቱም ስጠራ ደስ ይለኛል። ያው አንድ አይነት ነው ለእኔ ነው።
ለእኔ እሺ፣ ሁለቱም አንድ አይነት ነው ለሱ። የቀለም የቆዳ ቀለም ያው ኢትዮጵያዊ ነው። ፈረንሳይ ደግሞ የቀለም ለውጥ አለ እና በዛ ላይ ምን የገጠመህ ነገር አለ? እዚህ ኢትዮጵያ ውስጥ በአማርኛ ሊያወራው የሞከረው ሰውና እሱ ለመመለስ የተቸገረበት fun ሊያደርጉ የሚችሉ አጋጣሚ?
Oui, ah, ok. En France, moi, j'ai jamais eu trop de problèmes avec tout ce qui est.
Okay። ያው የቆዳ ቀለም ልዩነት ብዙም አልተቸገርኩም ማለት ጭራሽ አልተቸገርኩም ማለት እንችላለን። እዛ በጣም የተለያዩ ሰዎች አሉ። በጣም የብዙ ሀገር ሰዎች አሉ እና ከሁሉም ጋር ነው ምግባባው እኔ እና በጣም ብዙ ጓደኞች አሉኝ። በጥቁር፣ ነጭ፣ የተለያየ ከተለያየ ሀገር የመጡ ጓደኞች አሉኝ። ባይሆን እዚህ ስመጣ ያው ብዙ አበሻ ስለምመስል ብዙ ሰው በአማርኛ ነው የሚያናግረኝ እና ተደነባብሬ በፈረንሳይኛ ነው ማወራቸው እና እነሱ ይደነግጣሉ አሉ እና ያው ትንሽ ይከብዳል። እኔ ብዙ ኢትዮጵያዊ ስለምመስል ይከብደኛል አለ።
ያው ኢትዮጵያዊም ነው ደግሞ።
አዎ ነው።
እስቲ በምትችላት አማርኛ መልእክት አስተላልፍ፣ የምትችላትን ቃላት አሰባስበ።
Tout ce que tu peux, essaye de ton mieux.
Ok, ሰላም ነው፣ ስምሽ ማነው? ፊሊፕ ፈረንሳይ and ደስተኛ to be in Ethiopia. Yeah, something like
C'est trop bien, c'est trop bien. ደስተኛ ነኝ ኢትዮጵያ ውስጥ ለማለት መሰለኝ።
ስለ አንተ ቤተሰብ መረጃ የሚያውቅ ሰው ካለ አንተን ሊያገኝ ስለ ልጅነትህ ስለ አንተ ያሉ መረጃዎችን ፎቶም ሆነ ሌላ መረጃዎች ካሉህ።
Alors, j'ai des photos. Mes parents, avant qu'ils m'ont adopté, ils ont reçu des photos de l'orphelinat, du Toukoul, avec moi et d'autres amis dessus. Donc là, sur cette photo, c'est moi au Toukoul.
ይሄኛው የሚያሳየን ፎቶ ከልጆች ጋር የሆነው መጀመሪያ የፈረንሳይ ቤተሰቦቹ በማደጎ ከመውሰዳቸው በፊት ቱኩል ውስጥ በነበረበት ቆይታ ነው። ሚሚ የምትባለው ጓደኛውም ቅድም እንደጠቀስነው ሚሚ ለማ የምትባለው ጓደኛው ከእሱ ጋር አለች። እሱም ቀይ የለበሰው።
Ok. Cette photo, ça a été faite juste avant.
ይህም ቱኩል ውስጥ የተወሰደ ፎቶ ነው። ልክ በማደጎ ከመወሰዱ በፊት ነው። 3-4 ዓመት ቢሆነኝ ነው የሚለው።
Avec la visite chez le docteur.
ይሄ ዶክተሩ ጋር ሆኖ ነው፣ ለሕክምና ሄዶ ነው።
Au Toukoul.
እዛው ቱኩል ውስጥ ማለት ነው ለምርመራ። ይቺ ነርስ ናት። እዛ ቱኩል ውስጥ ፈረንጇ የውጭ ዜጋ ናት። ቱኩል ውስጥ ነርስ ናት።
Son nom, c'est Michel Vien.
ሚሸል ቪያን ትባላለች። የነርሷ ስም እዛው ነው በማደጎ ስትሰራ፣ በዛ ውስጥ በነርስ ሆና ነበር የምትሰራው።
Qui travaillait à l'orphelinat.
አሳዳጊዎቹ ያሳደጉት ቤተሰቦቹ ወላጆቹን በመፈለግ ደስተኛ ናቸው? ያግዛቸዋል? ያግዙታል?
Oh, alors c'est compliqué.
የሚለው ያው ጠልቄ ፍለጋ እያረኩ እንደሆነ አልነገርኳቸውም። ያው ሊደብራቸው ይችላል። ለምን እነሱ አንዴ በማደጎ ከወሰዱኝ በኋላ በቃ እንደ ልጃቸው ነው እና በቃ ከለነሱ ውጭ ሌላ ቤተሰብ የለኝም ብለው ነው የሚያስቡት። እና ለዛም ያው ያውቃሉ እየፈለኩ እንደሆነ፣ ግን ጠልቆ የመፈለግ ሀሳብ እንዳለኝ አያውቁም። እና እንደዚህም እስካሁን እዚህ ድረስ እንደደረስኩም አያውቁም ነው የሚለው።
ይሄን ቢያዩ ችግር ይፈጥርበታል?
Non, il n'y aura pas de problème parce que j'assume mon choix.
Ouais, 13 ans. Okay. ያው ችግር አይፈጠርም። ለምን ያው የኔ ምርጫ ነው ማድረገው፣ ግን እንደ ከዳኋቸው ነው የሚያስቡት። ይሄንን ቪዲዮ ቢያዩት እንደ ከዳኋቸው አይነት ነው። ለምን እንዳልኩኝ ቤተሰቦቼ እነሱ ብቻ ናቸው ብለው ነው የሚያምኑት እና ያው የክደት አይነት ስሜት ይሰማቸዋል ነው የሚለን።
በሆነ አጋጣሚ ሊያዩት ስለሚችሉ ያ ስሜት እንዳይሰማቸው የልብህን ንገራቸው እንዳልከዳሃቸው፣ ግን ደግሞ ማንነቱን ወላጆቹን ማወቅ እንደሆነ ያሳደጉት ግን እነሱ እንደሆኑ እንዳይሰማቸው ንገራቸው።
Ok. Donc, est-ce que tu peux genre dire un petit message pour tes parents françaises parce que il y aura un moment où ils vont voir cette vidéo. Et donc, comme on veut pas, et comme tu veux pas qu'ils se sentent Ouais, trahis.
Trahis.
Est-ce que tu peux dire quelque chose et leur expliquer que c'est juste une recherche de ta famille et que tu aimes tes parents?
Ok, ouais, ok, bah ouais. Oh, bah, en fait, toi, donc si jamais, je redis, hein, si jamais vous regardez cette vidéo, bah, c'est juste que moi j'ai besoin de savoir d'où je viens, qui je suis. Après, ça reniera pas le fait que bah, vous soyez une partie de ma famille. Donc voilà, ça veut pas dire que je renie tout ce que vous avez fait pour moi et tout ce que vous m'avez apporté dans l'éducation et dans tout ce que vous m'avez apporté en tant que Philippe aujourd'hui. Voilà.
በአጋጣሚ ይህን ቪዲዮ ካያችሁ የፈረንሳይ ቤተሰቦቼ ያው ማንነቴን ለማወቅ የማረገው ጥረት ነው እንጂ የእናንተን ቤተሰብ የሚሽር እና ያረጋችሁልኝ በትምህርትም በሁሉም ነገር ድጋፍ የሚቀይር ነገር አይደለም። የእናንተ ቤተሰብነት ሁሌም ከኔ ጋር ነው። አሁን ያለሁበት ደረጃ እንድደርስ ያደረጋችሁኝ እናንተ ስለሆናችሁ የእናንተን ዝምድናና የእናንተን ለእኔ ያላችሁን ፍቅርና እኔ ለእናንተ ያለኝን ነገር የሚቀይር ነገር አይደለም።
መልካም ነው። ይህን ቪዲዮ አይተው ቤተሰቦቹን ለሚያፋልጉ መረጃ ካላቸው ለሚጠቁሙ በምን አድራሻ ያገኙት? በምን አይነት መንገድ መረጃ ይለዋወጡ? አድራሻ።
Bah, après, bah, je suis joignable sur tous les réseaux sociaux, donc Facebook, Instagram, WhatsApp.
ያው በሁሉም ሚዲያ መገኘት እችላለሁ ነው የሚለው። በፌስቡክ፣ በቴሌግራም፣ ኢሜይልም ሊያደርጉልኝ ይችላሉ። ካስፈለገ ሁላ የፈረንሳይ ስልክ ቁጥር ልሰጣቸውም ዝግጁ ነኝ ነው የሚለው።
ይንገረን።
የፈረንሳይ ስልክ ቁጥሩን።
አዎ፣ ማለት የፈረንሳይና እዚህ ግን ኢትዮጵያ manage የሚያደርግለት ካለ፣ ብዙ ሰው ከክፍለ ሀገርም ሆነ ከምንም አይቶ ከደወለ የኢትዮጵያ ሰው ይሄንን አድራሻ የሚቀበል ሰው ካለ የኢትዮጵያ ቁጥር ፈቃደኛ የሆነ ሰውና የእሱንም የፈረንሳይ ቁጥር።
እዚህ ሰው አለኝ ነው የሚለው። ውዴ ትባላለች። በጣም በዚህ በፍለጋው ደረጃ በጣም ብዙ አብራ ከኔ ደክማለች እና የእሷን ስልክ ቁጥር እዚህ እሰጣችኋለሁ። የፈረንሳይ ስልክ ቁጥሬንም ለመስጠት ዝግጁ ነኝ ነው የሚለው።
ይንገረን።
Le numéro de ውዴ።
09
09 31
31 50 43 07.
50 43 07። ይሄ የውዴ ስልክ ቁጥር ነው። አዲስ አበባ ትገኛለች።
ውድነሽ ተሾም ኮራ። His name.
ውድነሽ
ተሾም ኮራ።
ውድነሽ ተሾመ ትባላለች። Ton numéro français?
Oui. Ah, +33.
ያው መነሻው ስልክ ቁጥሩ +33 ነው የፈረንሳይ።
6.
6.
46.
46.
17.
17.
42.
42.
42.
42። ድጋሚ ይሄ የፈረንሳይ ስልክ ቁጥሩ ነው።
በጣም ነው የምናመሰግነው። ፈጣሪ ይርዳህ፣ ቤተሰብህን እንድታገኝ መልካም ነገር እንደሚገጥምህ እናምናለን።
Merci beaucoup. Que Dieu soit avec toi dans ta recherche et on espère vraiment que tu vas retrouver ta famille ou quelqu'un qui connaît ta famille et merci pour tout.
Bah, merci pour votre
በጣም ነው የማመሰግነው ላደረጋችሁልኝ አቀባበል በጣም ነው የማመሰግነው። እንግዲህ ተስፋ አለኝ ቤተሰቦቼን እንደማገኝና ያው እዚህ ፍለጋ ውስጥ አብራችሁን ተካታችሁ እየፈለጋችሁ ስለሆነ እግዚአብሔር ያክብርልኝ እና አመሰግናለሁ።
አመሰግናለሁ። ከቤተሰብ ጋር አንድ ላይ ተቀላቅለህ ለመገናኘት ያብቃን።
እሺ፣ አመሰግናለሁ። በጣም አመሰግናለሁ። እሺ።
ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።